ሰላም ሰላም ብያለኝ የፍሬ ህይወት ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ሰላም ነኝ። ቤተሰብ ለሆናችሁ አመሰግናለሁኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ like፣ subscribe ያደረጋችሁ ቤተሰብን አድርጉኝ። አሁን ደግሞ መኮሮና አልኩትኝ ይቅርታ፣ ፓስታ በ soya sauce እንሰራለን ማለት ነው። ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ፎሶሊያ አለኝ፣ ዝኩኒ አለኝ፣ ዶሮውንም አለኝ እንዲሁም ማለት ነው። Pepper ወይንም فلفل بارد አለኝ ማለት ነው። እዚህ ጋር አለኝ soya sauce ሁለት አይነት አለኝ። አንደኛው የማጅ አንደኛው ደግሞ ማጅ የሌለውን አለኝ ማለት ነው። ዘይት ዘይቱንም እዚህ ጋር አለኝ። የምጠቀማቸው ግብአቶች እዚህ ጋር አቅርባቸዋለሁኝ ማለት ነው። አሁን ዘይት ዘይቱናችንን ወደ ሳህንን አድርጌያለሁኝ። ምን እያደረግኩ ነው? ሽንኩርቴንን እያስገባው ነው ማለት ነው። ሽንኩርቴንን እያስገባው ነው። ሽንኩርቴንን አስገባለሁኝ። ሽንኩርቴን አስገብቼ እንትን እላለሁ። እዚህ ጋር ደግሞ ፓስታ እያበሰልኩ ነው ማለት ነው። በነገራችን ላይ በጣም ነው የሚወደደው። እናንተ dessert አድርጋችሁ መስራት ትችላላችሁ። ካሮት ማለት ነው። እኔ ግን ቤተሰቦቼን ካሮት ስለማይወዱ ነው እንጂ ትክክለኛ አሰራራው ዝኩኒ፣ ፎሶሊያ፣ فلفل بارد እና ካሮት ነው የሚሰራው ማለት ነው። በዶሮ መስራት ትችላላችሁ፣ አለመስራትም ትችላላችሁ። እኔ ግን በዶሮ ነው የሰራሁትኝ ማለት ነው። የሚወዱት ታውቃላችሁ፣ አረቦቹ አብዛኛቸው በዶሮ ነው የሚወዱት ማለት ነው። እየሰራሁት ነው። ያው አይዞሽ ፍሬ እያላችሁ የምታበረታቱኝ አመሰግናለሁኝ። በእናታችሁ እስከ መጨረሻ ብታዩልኝ ደስ ባለኝ ነበረ ማለት ነው። እስከ መጨረሻውን እዩት፣ ቪዲዮውን እስከ መጨረሻውን እዩት። ምክንያቱ ያው ለእኔ ጥቅም አለው፣ ለእናንተ ደግሞ ጉዳት የለውም። ቪዲዮውን እስከ መጨረሻን ማየት ማለት ነው። ብታዩልኝ እንዲሁንም ትኩረት አድርጋችሁ ባታዩልኝ ዝም ብላችሁ ከፍታችሁልኝም ሄዱ። አሁን ነጭ ሽንኩርቴን አስገብቻለሁኝ። ከነጭ ሽንኩርት በኋላ ደግሞ ዶሮዬን አስገብቻለሁኝ ማለት ነው። እያማሰልኩ ነው፣ እያማሰልኩ ነው። ግን ብያቸዋለሁኝ ዶሮ አለማድረግ እንችላለን። ነገር ግን ይሄኔ ዶሮ ስለሚወዱ አለ ዶሮ፣ ዶሮ የሌለበት ወይም ስጋ የሌለበት የሚበላ አይመስላቸውም። ለዛ ነው ያስገባሁትኝ እንጂ የጾም ለራሱ መስራትን ይቻላል፣ በባዶውን ማለት ነው። በባዶውን መስራት ይቻላል እና በጣም ተወዳጅ ምግብ ነው። በምስራቅም በሀገራችንም በጣም ተወዳጅ ነው ፓስታ በአትክልት ማለት ነው። ፓስታ በአትክልቲ፣ መኮረና በአትክልቲ እንዲሆንም ማለት ነው። ሩዝ በአትክልቲ ማለት ነው። እዚህ ጋር ግን እናንተ ለማሳየት ብዬ ነው እንጂ ረጅም ሰዓት ነው የጨረስኩትኝ ማለት ነው። ምክንያቱ ከድኜ እየከደንኩ እየከፈትኩ ማለት ነው። እየከደንኩ እየከፈትኩ ነው ያበሰልኩትኝ። እዚህ ጋር እዩት፣ እዚህ ጋር እዩልኝ። እዚህ ጋርም መኮረኒ እዚህ ጋር ሆኖልኛል ማለት ነው። ነገር ግን ውሃ እጨምርበታለሁ፣ ውሃ ሳያንሰው ነው አይቀርም ማለት ነው። ፓስታዬን ማለት ነው። ፓስታ እዚህ ጋር ደግሞ ቅመም አለኝ። ማጅ ጠቢዓ ነው ያለኝ። فلفل أسود አለኝ፣ ካሙን አለኝ። እችን ቅመሞች ነው የሚጠቀመው ማለት ነው። ማጅ ጠቢዓ በማጅ ጠቢዓ ምን ማለት ነው ልትሉኝ ትችላላችሁ። ማጅ ጠቢዒ ማለት በታሽጎ የሚሸጠው ያለውን ማለት ነው። ታሽጎ እንደ ባህራት አይነትን የሚሸጠውን ያለው እሱ ነው ውዶቼ፣ እሱ ነው። እና አሁንን ያው እነዚህን አድርጌ ያለ እሳቴንም እየቀነስክ ነው። ጨው ደግሞ እዚህ ጋር አለኝ። ጨውንም አስገባለሁኝ። ጨውንም አስገብቻለሁኝ። አሁን እዩት ማለት ነው። ከለሩን እየቀየረ ነው ማለት ነው። ማሻአላህ። እግዚአብሔር ይመስገን። ስደት ብዙ ነገር አስተምሮናል እህቶቼ።
እግዚአብሔር ይመስገን። እዚህ ጋር ደግሞ ፈሶሊያ አለኝ ማለት ነው። ፈሶሊያዬን አጥቤ እንደዚህ አድርጌ ያለኝ፣ ነገር ግን በቅርጽ መክተፍ ትችላላችሁ። እኔ ግን እንደዚህ አድርጌ ነው የከተፍኩት ማለት ነው። በእርግጥ ሁሌ በቅርጽ ነው የሚከትፈው የነበረ፣ አሁን ግን አልቻልኩትኝም ማለት ነው። ለምን ብትሉኝ ቸኩያለሁኝ ማለት ነው። የተሎ ተሎ ቤት ግድግዳውን ሰንበሌጥ እንዳትሉኝ ማለት ነው። የተሎ ተሎ ቤት ግድግዳውን ሰንበሌጥ እንዳትሉኝ። እዚህ ጋር ከድኛለሁኝ። እግዚአብሔር ይመስገን ለዚህ መስሎልኛል። አማስለዋለኝ። ወይኔ ካሮት በኖሮ እንዴት አባቱ እንደሚያምር ማለት ነው። ካሮት እንዲያው ከሚገርማቸው እኔ ራሴን በጣም እንትን ስለሚለኝ ማለት ነው፣ ስለሚያመኝ እንዲሆንም ማለት ነው፣ ደም ማነስም ስላለብኝ አምጥቻለሁኝ ካሮት። ለመብላትም ጁስ ለመስራትም ጊዜ አላገኘሁትኝም ማለት ነው። አንቺ ግልት ብላችሁ እንዳትሰድቡኝ፣ ለምን ጊዜ አጣሽ እንዳትሉኝ ማለት ነው። በቃ አጣሁትኝ ከልጆቹ ጋር ላይ ስንውል ብዙ እንትን ይላል ማለት ነው፣ ይቸግራል። እና እንትን አላደረኩትኝም ማለት ነው። እውነት እንዲያው ቀይ ሱር ማለት ነው። ቀይ ሱሩን ማምጥቼ እዛው ነው ቁጭ አድርጌ ያለሁት ማለት ነው። እና እዚህ ጋር ደግሞ ዝኩኒን አስገብቻለሁኝ። ዝኩኑን አስገብቻለሁ። ዝኩኑ ብዙም እንትን ባይልም ባይበስልም ምንም ችግር የለውም። የተወሰነ ነው የሚበስለው፣ በእንፋሎት ነው የሚበስለው ማለት ነው። ይኸው አሁን ከድኜው ከተወሰነ ደቂቃ አሁንም ምን እያስገባው ነው? ፍልፍል በሬድ እያስገባው ነው። እዚህ ጋር ደግሞ soya sauce ኤን አቅርቤ ያለውኝ፣ soya sauce ኤን አቅርቤ ያለው እንዲሁንም ማለት ነው። እንዲሁንም እህታችሁ እዚህ ጋር አቅርቤ ያለኝ፣ እግዚአብሔር ይመስገን። አሁን እዩት፣ እዚህ ይመስሎልኛል። ምክንያቱ እንትኑን ፍልፍል በሬድ ወይንም ፍልፍል በሬዱን ባይበስል ጥሩ ነው ማለት ነው። እኔ እንትን እንደኔ ማለት ነው። እዚህ ጋር እኔ ወልጋዳ እህታችሁንን ሳልከፍት ነው እንዲያደረግኩ ከፍቼዋለሁኝ አሁን ማለት ነው። እያስገባው ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ አስገብቻለሁኝ። እውነት እኔንም በልቻለሁ ከሚገርማችሁ ማለት ነው። ትናንትና እሁድ ነው የሰራሁትኝ። በጣም ይጣፍጣል። እዚህ ጋር ደግሞ ምን እያደረግኩ ነው? እዚህ ጋር ደግሞ ማጂ እያደረግኩ ነው። ማጂ እያደረግኩ ነው። ማጂ ማለት ነው ጨው ያለው ነው። Soya sauce ሆኖ ጨው ያለው ማለት ነው። እያደረግኩ ነው። ስለዚህ መስሎልኛል። ፓስታዬንም ከበሰለ በኋላ በውሃ ማለት ነው፣ በቀዝቃዛ ውሃ ያጠብኩትኝ ማለት ነው። ከላይ ላይ ነው ያፈሰስኩትኝ። ለዚህ ይመስላል። ነገር ግን ካሜራ እዚህ ጋር ቁጭ አድርጌ በሁለት ማንኪያን አድርጌ አገላብጠዋለሁኝ ማለት ነው። አሁን እንደምታዩት ሆኗል። እዚህ ጋርም ሰላጣ አለኝ፣ እዚህ ጋር ደግሞ ሰሃን አለኝ ማለት ነው።